ከምስረታው በኋላ ነገ የመጀመሪያውን ጠቅላላ ጉባኤ ማካሄድ ይጀምራል። የብልጽግና ፓርቲ ባለፉት 4 ዓመታት በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችና ሌሎች ጉዳዮች ዙሪያ ከፓርቲው ማዕከላዊ ኮሚቴ አባል ከዶክተር ቢቂላ ሁሬሳ ጋር ቆይታ ያደረገው ፋና ወቅታዊ ነው። ያለፉት 4 ዓመታት የሀገሪቱን ሰላምና ጸጥታ በብልጽግና ፓርቲ እንዴት ይታያል? የመጀመሪያው ጥያቄ ነበር።
መልካም የሆኑ የፖለቲካ ሜዳዎች፣ አጋጣሚዎች የተፈጠሩትን ያህል ያን ላልተገባ ዓላማ የሚጠቀሙ፣ በብሔር ስም የሚነግዱ፣ ለብሔራቸው ግን አንዲት ብርጭቆ ውሃ በዘመናት መካከል ያላጠጡ፣ ቀድሞ ብሔራቸውንም ጭምር ያስጨረሱ ጽንፈኛ ኃይሎች የተፈጠሩበት፣ በዚህ ምክንያት የዜጎች ሕይወት የጠፋበት፣ በዚህ ምክንያት ዜጎች የተፈናቀሉበት፣ ንብረት የወደመበት፣ በዜጎች መካከል ለዘመናት የነበረ የወንድማማችነትና የአብሮነት ስሜትን ለማናጋት የተሞከረበት የጸጥታ ችግር እዚህም እዚያም አጋጥሞ ነበር ማለት ነው።
ፓርቲው የይቅርታና የምህረት ሀሳብ ይዞ በመነሳት በአዲስ ለውጥ አዲስ የፖለቲካ ስነ ምህዳር ለመፍጠር ከመነሻው ጥረት ማድረጉን የተናገሩት ዶክተር ቢቂላ ይህ ሂደት ግን ዜጎችን ዋጋ ማስከፈሉን ተነስቶላቸዋል።
ከጉዳቱ ይልቅ ግን ያገኘነው ጥቅም ትልቅ መሆኑን strategically የሚያስብ ሰው፣ አርቆ የሚያስብ ሰው በደንብ ይረዳዋል። እዚህ ሀገር ላይ ዜጎች ዋጋ ከፍለዋል፣ እውነት ነው። ሕይወት ጠፍቷል፣ እውነት ነው።
ምንም እንኳን በዜጎች ላይ የደረሰው ጥፋትና በደል ከፍተኛ ዋጋ ቢያስከፍልም ተፈላጊው መዋቅራዊ ለውጥ ግን መምጣቱን ያነሳሉ። የዜጎች በደልና እንግልት ለማስቆም ፓርቲው በአዲስ መልኩ ችግሮችን ለመፍታት አቅዶ እየሰራ እንደሚገኝም ተናግረዋል።
የሚያሳዝን ዋጋ ተከፍሏል። አሁን ፓርቲም ቆም ብሎ ገምግሞ ከዚህ በኋላ ይበቃል፣ መረር ያለ እርምጃ መውሰድ አለብን።
በየክልሉ በአንድ በኩል በብሔር ተኮር ጥቃቶች፣ በሌላ በኩል የተደራጁ ቡድኖች በትጥቅ በመታገዝ የሚያደርሱትን ግድያ፣ የንብረት ውድመትና የዜጎች መፈናቀል ለማስቆም ፓርቲው እየሄደበት ያለው ርቀት አልዘገየም ወይ? ሌላኛው ጥያቄ ነበር።
የሚከፈለው ዋጋ ተከፍሎ፣ መስዋዕትነት ተከፍሎ ዜጎቻችንን መታደግ አለብን። ዜጎችን ከመታደግ ጎን ለጎን ደግሞ በህዝቦች መካከል ያለ ወንድማማችነትና አብሮነትን የሚሰብር አቅጣጫ ስለሚከተል ይሄ ጽንፈኛ ቡድን ማንኛውም አይነት ዋጋ ተከፍሎ የህይወት የዜጎቻችን ጉዳት መቀነስ አለበት።
ብልጽግና ፓርቲ ለፓርቲው ህልውናና ስልጣኑ ሲነካ ብቻ እንጂ የዜጎችንና የሀገሪቱን ደህንነት የማስጠበቅ ፍላጎት አለማሳየቱ በብዙዎች ዘንድ እንደ ቅሬታ ይነሳበታል የተባሉት ዶክተር ቢቂላ ፓርቲው ቅድሚያ ለህዝቦችና ለሀገሪቱ ደህንነት አበክሮ እንደሚሰራ ተናግረዋል። ለዚህም በርካታ ማሳያዎችን አንስተዋል።
እኛ ፈርሰን እኛ ጠፍተን አስፈላጊ ከሆነ ማንኛውንም አይነት ዋጋ ከፍለን ዜጎቻችን ህዝብና አገር ይቀጥል የሚል ውሳኔ ያለው ፓርቲ ነው። በምንም አይነት መንገድ የብልጽግና ፓርቲ ስልጣን ከዜጎች ደህንነት በላይ ትናንትም አይደለም፣ አሁንም አይሆንም፣ ወደፊትም ሊሆን የሚችልበት አጋጣሚ የለም።
በርካታ የውስጥና የውጭ ኃይሎች የተሳተፉበት ጦርነት ኢትዮጵያ ገጥሟት ቆይቷል። በተከፈተው ጦርነት ሀገሪቱን ለማፍረስ ያልተሰራ ስራ የለም። በኢትዮጵያ ላይ የተቃጣውን የህልውና አደጋ ለመቀልበስም መላ ኢትዮጵያውያንና የኢትዮጵያ ወዳጆች ትልቅ ዋጋ ከፍለዋል። አሁንም ያልተጠናቀቀውን ጦርነት እልባት ለመስጠት ፓርቲው የሀገሪቱን ሉዓላዊነትና ጥቅም ባስጠበቀ መልኩ ውሳኔውን እንደ ፓርቲ ያሳልፋል ብለዋል።
አሁን በተያዘው አቋም ላይ በሚገባ የጋራ መግባባት አለ። እያንዳንዷ ነጥብ ላይ ውይይት እየተደረገ፣ እያንዳንዷ ነጥብ ላይ ረዥም ጊዜ እየተወሰደ፣ ክርክር በሚያስፈልጋቸው ቦታ ላይ ክርክር እየተደረገ፣ የጋራ መግባባት እየተፈጠረ ነው እየሄደ ያለው። የጋራ መግባባት ሳይፈጠር ድምፅ የተበተነበት ወይም በልዩነት የተወጣበት አጋጣሚ እስካሁን በሄድነው ሂደት አላጋጠመንም።
በሰሜኑ የሀገራችን ክፍል የህወሓት የሽብር ቡድን ባለፉት ጊዜያት ካደረሰው ጥፋትና ውድመት በተጨማሪ ቡድኑ አሁንም ለዳግም ወረራ ዝግጅት እያደረገ መሆኑን ፓርቲው ተገንዝቧል። በቀጣይም ለሚወሰዱ እርምጃዎችና ውሳኔዎች ለህዝብ ይፋ እየተደረጉ ጥቃቶችን ለመቀልበስ እቅድ እንዳለውም አንስተዋል።
በ TPLF የቆየ ባህሪ ምክንያት አሁንም ዳግም ወረራ የመፈጸም፣ የመተንኮስ፣ ኢትዮጵያን እንደገና ፈተና የመሆን ፍላጎትና ዝግጁነት እንዳለ እያሳወቅን ነው ያለነው። ኢትዮጵያን በተመለከተ የምንሰራቸው ስራዎች በሙሉ ለሕዝብ ግልጽ እየተደረጉ ነው የሚሄዱት።
በንጹሐን ዜጎች ላይ ጥቃት እያደረሱ ከሚገኙ ቡድኖች መካከል አሸባሪው ሸኔ አንዱ ነው። ቡድኑ ላለፉት 50 ዓመታት በኦሮሞ ሕዝብ ስም ተደራጅቶ ለኦሮሞ ሕዝብም የሰቆቃ ምንጭ መሆኑን የኢትዮጵያ ሕዝብ ሊገነዘብ ይገባል ያሉት ዶክተር ቢቂላ ባለፉት 4 ዓመታት በሸኔ ምክንያት ጉዳት ከደረሰባቸው መካከል የኦሮሞ ሕዝብ ቀዳሚ ነው ብለዋል።
ጉዳት ከደረሰባቸው አካላት ግንባር ቀደሙ ህዝብ የኦሮሞ ህዝብ ነው። ይሄ በደንብ መታወቅ አለበት። ነገር ግን ሸኔ የሁሉም ኢትዮጵያውያን የሰላም አደጋ ነው፣ የአብሮነት አደጋ ነው ብሎ ሁሉም አመራር በእኩል ሁኔታ መረዳት ላይ ክፍተት አለ በግልጽ።
አሸባሪው ሸኔን የጋራ ጠላት አድርጎ መመልከት በብልጽግና ፓርቲ ውስጥ ክፍተት አለ። ይህንንም ለማስተካከል ጥረት እየተደረገ መሆኑን አንስተው ፓርቲው የጋራ አቋምና ዓላማ እንዲይዝም እየተደረገ ነው ብለዋል።